ምነው ተክዘሻል? ምን አጋጠመብኝ? ፊትሽ ጭጋግ ለብሷል።
ተይኝማ ጓዴ እንጃልኝ ዘንድሮ ናፍቆቴ በርትቷል። የምዬ ጓዷ ያብዬ ዱሩ ትውስታው ይዞኛል። ይኸው ህልም አልለው ቅዠት ሲያባክነኝ ያድራል። አንዴ ተዱሩ ወርጄ ከከብቶቼ ጋር ስሮጥ ስባክን፣ እንዲያት ላይ ደግሞ ወደ ምንጩ ስሄድ አዝዬን ስራዬን። ኧረ ተይኝ ወዲያ እንዲው ዝም ብሎ ቀየው ይናፍቀኛል። ጨክኜ እንዳልገባ ምን ይዤ የሚለው የሀሳብ ማዕበል መጥቶ ይጋርደኛል።
ስሚኝት አበባ፣ ለሁሉም ጊዜ አለው። ህልምሽ ተሳክቶልሽ ከሀገር እንድትገቢ ሁሌም ጸሎቴ ነው። ይልቅ ናፍቆትሽን ትንሽ ቢያስወጣልሽ አንድ ነገር ስሚ፣ ቆይማ ልጋብዝሽ።
ሰላምና ጤና የምንመኝላችሁ ውድ ክርስቲያኖች እንደምን አላችሁ?
ወዲያ ማዶ ካለው ከአርሶ አደሩ መንደር ሰብሰብ በሉና በትዝታ ሆነን በአንድ ላይ እንብረር።
እነሆ በተዋህዶ እምነታችን ኪነ ጥበብ ክፍል የእንቆቅልሽና የእንኪ ሰላምትያ መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ በጥሞና ትከታተሉ ዘንድ በትህትና እንጠይቃለን። እንቆቅልሽ።
ምን አውቅልሽ?
የጌታዬን ፊት በጨርቅ ባብስ መልኩ ተስሎበት ያገኘሁኝ ወደ ቤቴ ስደርስ እኔ ማን ነኝ?
የጲላጦስ ሚስት ቬሮኒካ ነሽ። እንቆቅልሽ።
ምን አውቅልሽ?
ቢበሉት ቢጠጡት የማያልቅ፣ ቢለብሱት የማያረጅ፣ ቢሸከሙት የማይከብድ፣ ከጨለማ ከዓለም የሚያላቅቅ፣ ከክፉ የሚያድን የሚጠብቅ ምንድን ነው? ታውቂዋለሽ?
ላመነ፣ ለተጠመቀ፣ ለተረዳው፣ ልቡን ላስማረከ፣ ላላቅማማው ጠላትን መዋጊያ ጋሻ ጦር ወንጌል ነው። እንቆቅልሽ።
ምን አውቅልሽ?
በፋሲካ ምሽት ጌታን አሳልፎ የሚሰጠው ማን እንደሆነ የጠየቀ፣ የወንጌሉ ቋንቋ ጽር የሆነ፣ በሕይወቱ መጨረሻ በእስያ ሀገር በኤፌሶን ያስተማረ ይሄ ቅዱስ ማን ነው?
ወልደ ነጎድጓድ ቅዱስ ዮሐንስ ነው። እንቆቅልሽ።
ምን አውቅልሽ?
የሰማዕታት መከራ ተጋድሏቸውን አይታ ለመኖር የወሰነች እንደነርሱ ጸንታ፣ መኮንኑ ቢወዳት ውበቷን አይቶ አልፈልግም ስትለው እጅግ ቢያሰቃያት መከራን አብዝቶ ስጋዋን ተልትለው ዘቅዝቀው ሲሰቅሏት መልሰው በፈላ ውሃ ሲከቷት ከሰማያት በነጭ ርግብ አምሳል አክሊል የወረደላት ያም ውኃ ለጥምቀቷ የሆነላት ማናት? ታውቂያታለሽ?
አላውቃትም።
አላወቅሻት ደብር ስጪኝ።
ቀጨማ ቅዱስ ሚካኤልን ሰጥቼሻለሁ።
ቀጨማ ቅዱስ ሚካኤል ሄጄ ቅዳሴን አስቀድሼ ጠበሉን ጠጥቼ ገባሁ ወደ ቤቴ በረከትን አግኝቼ። መልሱ የጣዖት አምላኪው የዳኪዎስ ልጅ በአንጾኪያ ተወልዳ ያደገች በእስር ሆና ዘንዶ ውጦ የተፋት ሰይጣንን በጠጉሩ ይዛ የቀጠቀጠች ጌታ ቃል ኪዳን የገባላት እናታችን ቅድስት መሪና ናት።
እንቆቅልሽ።
ምን አውቅልሽ?
አውሬ ከባህር ሲወጣ አየሁ። ባህር የተባለው ማን ነው? አውሬውስ ማን ነው?
ይህ ዓለም ሲሆን ባህር የተባለው አውሬው ደግሞ የሰው ልጅ ባህሪ ብሎም ሐሳዊ መሲህ ነው። እንቆቅልሽ።
ምን አውቅልሽ?
ጌታ ሲጠራው 56 ዓመቱ ከዓለም ሲለይ እድሜው 88 መሰረተ ቤተ ክርስቲያን የተባለ በ66ኛው ክፍለ ዘመን ሰማዕትነትን የተቀበለ ይህ ቅዱስ ሐዋርያ ማን ነው?
እኔስ እንደ አምላኬ ሽቅብ አትስቀሉኝ፣ ስለማይገባኝ ከእርሱ አታወዳድሩኝ። ባይሆን ስለ ፍቅሩ መሞቴ ካልቀረ ራሴን ወደ ታች ዘቅዝቃችሁ ቸንክሩኝ በማለት በሮማ አደባባይ ሕይወቱን የሰጠ ፍቅሩን እስከ መስቀል ይዞ የዘለቀ አባታችን ቅዱስ ጴጥሮስ ነው። እንቆቅልሽ።
ምን አውቅልሽ?
እመቤታችን ፊደል ናት። ምክንያቱም ወንጌልን የወለደችልን፣ መባረክ የጀመርንባት፣ ወደ ቤተ መቅደስ መግባት ያስተማረችን፣ የእናት መጀመሪያዋ ትህትናን ያስተማረችን እርሷ ስለሆነች ያለው ቅዱስ ማን ነው?
አላውቀውም።
ካላወቅሽው ደብር ስጭኝ።
ጀርሳ ለፎ ቅዱስ ጊዮርጊስ ቤተ ክርስቲያንን ሰጥቼሻለሁ።
ጀርሳለፎ ቅዱስ ጊዮርጊስ ቤተ ክርስቲያን ሄጄ ጸበሉን ጠጥቼ እምነት ተቀብቼ መጣሁ ወደ ቤቴ በረከትን አግኝቼ። መልሱ አባታችን አባ ጊዮርጊስ ዘጋስጫ ናቸው።
እንኪ ሰላምትያ።
በምንትያ?
በሰም።
ምን አለ በሰም?
የነፍስን ቁስል ታክማለች ጾም።
እንኪ ሰላምትያ።
በምንትያ?
በበገና።
ምን አለ በበገና?
ለድንግል ማርያም ይገባል ምስጋና።
እንኪ ሰላምትያ።
በምንትያ?
በጥላ።
ምን አለ በጥላ?
ቤተ ክርስቲያን ነች የሁሉ ከለላ።
እንኪ ሰላምትያ።
በምንትያ?
በእምነት።
ምን አለ በእምነት?
ወንጌል ያነበበ አይወድቅም በድንገት።
እንኪ ሰላምትያ።
በምንትያ?
በሰንበት።
ምን አለ በሰንበት?
ተዋሕዶ እምነታችን የለባትም ክህደት።
እንኪ ሰላምትያ።
በምንትያ?
በዕጣን።
ምን አለ በዕጣን?
ዲያብሎስ ይርዳል ዕጣኑ ሲታጠን።
እንኪ ሰላምትያ።
በምንትያ?
በስንዴ።
ምን አለ በስንዴ?
ያ የናፈቅነው ጾም መጣልን ሁዳዴ።
እንኪ ሰላምትያ።
በምንትያ?
በአንድምታ።
ምን አለ በአንድምታ?
ምስጋና አቅርቡ ለሰራዊት ጌታ።
እንኪ ሰላምትያ።
በምንትያ?
ባለላ።
ምን አለ ባለላ?
ቸሩ ፈጣሪያችን ባዘናችን ጊዜ አይለንም ችላ።
እንኪ ሰላምትያ።
በምንትያ?
በወይራ።
ምን አለ በወይራ?
ክርስቶስን ያለ ዘወትር ይሮጣል ወደ ጽድቅ ተራራ። ውድ የመርሃ ግብራችን ተካፋዮች ለዛሬ ያዘጋጀነውን እዚህ ላይ ያበቃን። በመርሃ ግብሮቻችን ላይ ያላችሁን አስተያየት በስልክ ቁጥሮቻችን 00971501721032 እንዲሁም 0096176671188 አሊያም በፌስቡክ ገጻችን የተዋሕዶ እምነታችን ኪነ ጥበብ ክፍል ብላችሁ ጻፉልን፣ ደውሉልን። እንዲሁም በተለያዩ ምክንያቶች ስራዎቻችንን ሳትከታተሉ ቢያመልጣችሁ ዩቱብ ላይ ሳራ ባሪያም በማለት subscribe በማድረግ እንድትከታተሉ እየገለጽን ለዛሬ ያልነውን እዚህ ላይ ያበቃን። ሳምንት በሌላ መርሃ ግብር እስክንገናኝ ድረስ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት አይለየን። ወስብሐት ለእግዚአብሔር።